የሰርቆ አደሮች ስብሰባና ሌሎችም። ዳንኤል ክብረት፣ 2009 ዓመተ ምህረት። ተራኪ ዘቢባ ኃይሉ። ጆሮና ቀንድ።
አንድ ጥጃ የሚያሳድግ ሰው ነበር። ጥጃውን ሲፈልግ ጆሮውን ይጎትተዋል፣ ሲፈልግ በዱላ ይመታዋል፣ በጅራፍ ይዠልጠዋል፣ ሲፈልግ ጨው እያላሰ ይስበዋል፣ ሲፈልግ ደግሞ በገመድ አስሮ ያስከትለዋል። በዚህ ሁኔታ ጥጃው አደገና ወይፈን ሆኖ ቀንድ አበቀለ። የጥጃውን ባለቤት እንደለመደው በዱላ ሊመታው፣ ጆሮውን ሊጎትተው፣ በጅራፍ ሊዠልጠው ተነሳ። ያን ጊዜ ጥጃው አፍንጫውን ወደ መሬት አስነክቶ አኩረፈረፈና እንደ ስፔን በሬ ተወርውሮ በቀንዱ ወጋው። ሰውየውም ወገቡን ይዞ እየጎተተ ቤቱ ደረሰ። መታመሙን ሰምተው ሊጠይቁት የሄዱ ጎረቤቱ ስለሆነው ነገር አንስተው ወዳጄ የጆሮና የቀንድ ዘመን እንዴት መለየት አቃተ አሉት። የጆሮና የቀንድ ዘመን ምንድን ነው አላቸው ወገቡን አስሮ እየተገላበጠ። በመጀመሪያ የበቀለን ጆሮ በኋላ የመጣ ቀንድ በለጠው ሲባል አልሰማህም? ጥጃው መጀመሪያ ጆሮ ብቻ ስለነበረው ያልከውን ሁሉ ይሰማህ ይታዘዝህ ነበር። ብትመታው ይችላል፣ ብትጎትተው ይከተላል፣ ብታስረው ይታሰራል። ጆሮ ብቻ ስለነበረው መስማት ብቻ ነበር የሚችለው። በኋላ ግን ቀንድ አበቀለ። ቀንድ ካበቀለ በኋላ እንደ ድሮ ጎትተዋለሁ ብትል አይሆንም። አሁን ከተስማማው ይቀበልሃል፣ ካልተስማማው ግን መዋጋት ይጀምራል። አሁን አንተ ያደረግከውን ማድረግ የሚቻለው በጆሮ ዘመን ነው። በቀንድ ዘመን እንደዚህ ማድረግ ሞኝነት ነው። ሁሉም ነገር የጆሮና የቀንድ ዘመን አለው። በሀገራችን አንድ መንግስት ሲተከል ህዝቡ የጆሮ ዘመን ይሰጠዋል። ዝም ይላል፣ ይሰማል፣ ይቀበላል። አልጋው እንዲረጋ ዙፋኑ እንዲጸና ይተጋል። ከትላንት ዛሬ ከዛሬም ነገ ይሻላል ብሎ በተስፋ ይጠብቃል። ባያምንም ይቀበላል፣ ባይሰማም ይተባበራል፣ ባይግባባም አብሮ ይሰራል። ይሄ የጆሮ ዘመን ነው። ብልህ መሪ ከጆሮ ዘመን በኋላ የቀንድ ዘመን እንደሚመጣ ያውቃል። ስለዚህም ስርዓት ሰርቶ ህግ አጽንቶ አገር አልምቶ ህዝብን አስማምቶ ይጠብቃል። በጆሮ ዘመን ያልሰራውን ስራ በቀንድ ዘመን እሰራለሁ ቢል የሚያምነው የለም። እንደ ቀድሞ ዝም ብሎ የሚሰማ፣ አሜን ብሎ የሚቀበል፣ እሺ ብሎ የሚከተል፣ ጎንበስ ብሎ የሚጎተት አይገኝም። ለተስማማው ጆሮውን፣ ላልተስማማው ቀንዱን ያቀርባል። ስራውን በግድ ብትሰራ እንኳን ትግሉ ብዙ ነው። ህዝብ ቀንድ ከማብቀሉ በፊት እንደ ቀንዱ ዘመን ማድረግ እንደማይቻለው ሁሉ ቀንድ ካበቀለ በኋላም እንደ ጆሮ ዘመን ማድረግ አይቻልም። እራሱ ቀንድ አብቃዩም እንደ ድሮ ልሁን ቢል እሺ አይለውም። ያላወቁትን እንዳላወቁ፣ ያልሰሙትን እንዳልሰሙ፣ ያላዩትን እንዳላዩ፣ ያልደረሱበትን እንዳልደረሱ መሆን አይቻልም። ለውጥን ፈልገኸው ብቻ አታመጣውም። የቀንድ ዘመን ሲሆን ሳትፈልግም ትለወጣለህ። አገር ብቻ ሳይሆን ድርጅት፣ ማህበር፣ ፓርቲና ተቋምም ቀንድ ያበቅላሉ። በጆሮ ዘመን አባሉ ሁሉ ይሰማሃል። ትዕዛዝ ከበላይ አካል ወደ ታች ብሎ ያምናል። አንድ ቦታ የበሰለውን በልቶ፣ አንድ ቦታ የተጠመቀውን ጠጥቶ፣ የተባለውን ሁሉ ሰምቶ፣ ውደድ የተባለውን ወዶ፣ ጥላ የተባለውን ጠልቶ ይኖራል። በአንድ ዓላማ የተመመ፣ በአንድ አቋም የቆመ፣ አንድ ግብ የጨበጠ፣ በአንድ መስመር የሰለጠ የሚመስልበት የጆሮ ዘመን አለው። እንደ አህያ ጆሮ፣ እንደ ጦር ጉሮሮ አንድ ሆኖ ተካክሎ የሚታይበት፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ የሚመስልበት ዘመን አለ። ያኔ አባሉና አካሉ የተግባባና የተስማማ የመሰለው ተግባብቶና ተስማምቶ ብቻ አይደለም፣ ጊዜው የጆሮ ጊዜ ስለሆነ ነው እንጂ። የቀንዱ ዘመን ሲመጣ ጠያቂ፣ መርማሪ፣ ተከራካሪ፣ ሞጋች፣ ተቺ ይበዛል። በፊት የጣመው አሁን ይመረዋል። በፊት ያስደሰተው አሁን ያስከፋዋል። በፊት ዝም ያለው አሁን ያስጮኸዋል። በፊት የታገሰው አሁን ይሰለቸዋል። በፊት የፈራው አሁን ይደፍረዋል። በፊት የተወውን አሁን ያነሰዋል። ቀኝ ኋላ ዙር ስለተባለ ብቻ አይዞርም። አባል ስለሆነ ብቻ የድርጅቱን ነገር ሁሉ አይቀበልም። መለኮታዊያን ናቸው ያላቸውን መሪዎቹን ሰው አድርጎ መመልከት ይጀምራል።
ላመነው ነገር እንኳን ቢሆን ተጨማሪ ማስረጃ ይፈልጋል። የጥንቱን ትርክት ብትተርክ፣ የጥንቱን ዘፈን ብትዘፍን፣ የጥንቱን ፉከራ ብትፎክር እንደ ሞኝ ይቆጥርሃል። ያ ሁሉ የጆሮ ዘመን ታሪክ ነውና። በዚህ ጊዜ እንደ ጥንቱ ጆሮን ስንጎትተው ለምን አልተጎተተልንም? ስንመታው ለምን አልተመታም? ሂድ ስንለው ለምን አልሄደም? ስንስበው ለምን አልተሳበም? ስንቆነጥጠው ለምን አልተቆነጠጠም? ብለው የሚያስቡ ዘመንን ማንበብ የማይችሉ ናቸው። አሁን የቀንድ ዘመን ነው። የጆሮ ጊዜ አልፏል። ማሳመን፣ ማግባባት፣ ማስረዳት ይፈልጋል። መስማት ብቻ ሳይሆን መሰማትም ይሻል። እርጅና በየዘመኑ ነው። ልጅነት በየዘመኑ ያድጋል። ወጣትነትም በጊዜው ይጠወልጋል። ድርጅትና ማህበር፣ ተቋምና ፓርቲ በዘመናቸው ያረጃሉ። ብልህ እንደ ንስር ያድሳቸዋል። እንደ እባብ ቆዳ ለዘመኑ የሚመጥን ልብስ ያለብሳቸዋል። በጆሮ ዘመን የሰሩበትን በቀንድ ዘመን እንስራበት አይሉ። እባብ ያድግና ቆዳው አልላወስ ሲለው ቆዳውን ገሽልጦ ጥሎ ለእድገቱ የሚስማማ ቆዳ ይለብሳል። ድርጅትና ፓርቲም እንዲህ ካልሆኑ እርጅናው ሞትን ያመጣል። የጆሮ ዘመን ሲያረጅ ለቀንዱ ዘመን ተዘጋጅ። ቤተ እምነቶች በዘመናችን ያልተረዱት ቁም ነገር ይህ ነው። አንተ ምዕመን ነህ፣ ዝም ብለህ ገንዘብህን ስጥ፣ የምንልህን ብቻ ተቀበል። ለምን፣ የት፣ መች፣ እንዴት ብለህ አትጠይቅ። አባቶችህ ካንተ በላይ ያውቃሉ። አገልጋዮቹ ካንተ ይሻላሉ። አትከራከር፣ ቁጣ መቅሰፍት መዓት ያወርድብሃል ስለተባለ ብቻ የሚቀበልበት የጆሮ ዘመን አልፏል። መስጠት ብቻ ሳይሆን የሰጠው ገንዘብ የት እንደዋለ ማወቅ ያስፈልጋል። አባቶችን ማክበር ብቻ ሳይሆን ክብራቸውን ሲጠብቁ ማየት ይፈልጋል። የሚባለውን መስማት ብቻ ሳይሆን ለሚባለው ነገር ማስረጃም ይሻል። ይመዝናል፣ ያመዛዝናል። የጥንቱን ከዛሬው፣ ድርጊቱን ከሕጉ ያመሳክራል። በሕጋዊው ቤት ሕገ ወጥነት፣ በመንፈሳዊው ቤት ዓለማዊነት፣ በእግዚአብሔር ቤት ቄሳር፣ በጽድቁ ቤት እርኩሰት ሲሰለጥን እያየ ዝም የሚልበት የጆሮ ዘመን አልፏል። አሁን የቀንድ ጊዜ ነው። ተገለጠልኝ፣ ታየኝ፣ በራልኝ፣ ወረደልኝ፣ ፈለቀልኝ፣ ሰማይ ደርሼ መጣው፣ 10,000 ሰይጣን አወጣው ስላልክ ብቻ የሚቀበልበት የጆሮ ዘመን አልፏል። ይመዝነዋል፣ ይፈትነዋል፣ ያነጥረዋል፣ ያበጥረዋል። ኩሉ አመክሩ ወዘሰናየ ግብሩ ነውና የተባለው። ከቻለ ይሞግታል፣ ካልቻለ ትቶህ ይሄዳል። ዝም ብለህ ተቀበል የሚባልበት የጆሮ ዘመን አሁን የለም። እንደ ጆሮ ዘመን ወደ ፈለክበት አዳራሽና ጸሎት ቤት፣ ወደ ፈለከው የራእይና የተአምራት ቦታ አትጎተተውም። አሁን አልሄድም ብሎ ሊወጋህም ይችላል። በዚህ ዘመን በየቤተ እምነቱ በምዕመናኑና በእምነት አለቆች መካከል የምናየው ውጊያ ይህ ነው። ወደ ፈለግነው አቅጣጫ እንጎትታለን በሚሉ የጆሮ ዘመን አለቆችና ቀንዴ ከፍ ከፍ አለ በሚሉ ቀንድ ባበቀሉ ምዕመናን መካከል። ድርጅትህን ስትመሰርተው ልጅ ስለነበር እንደፈለክ ታደርገው ይሆናል። እየሰፋ እያደገ እየተለጠጠ እየታወቀና እየሰለጠነ ሲሄድ ግን ከጆሮ ዘመን አልፎ የቀንዱ ዘመን ላይ ይደርሳል። አንተ ድርጅቱን መምራት ብቻ ሳይሆን ድርጅቱም አንተን ሊወጋህም ይችላል። ብዙዎች በገዛ ድርጅታቸው ቀንድ ተወግተው ታስረዋል፣ ከስረዋል፣ ጠፍተዋል፣ በሽተኞች ሆነዋል፣ ጭንቀት ውስጥ ገብተዋል፣ ሙስና ውስጥ ተዘፍቀዋል። ብልህ ነጋዴ በጆሮ ዘመን ቀድሞ ያስባል። እንደ ጥንቱ እመራዋለሁ፣ አስተዳድረዋለሁ፣ እኔ በቀዋለሁ፣ ለዚህ ደግሞ መች አንሳለሁ አይልም። የልጅነቱን ልብስ አሁን ልልበስ እንደማይለው ሁሉ የጥንቱን አሰራር አሁን ልከተል አይልም። ለቀንዱ ዘመን የሚመጥን አሰራር፣ ስርዓት፣ አስተዳደር፣ ባለሙያ፣ ሕግ፣ አደረጃጀት፣ የደረጃ ምጣኔና አስተሳሰብን ይገነባል እንጂ። በሀገራችን ዘመን ተሻግሮ ከልጅ ልጅ የሚተርፍ ድርጅት ያጣ ነው ባለቤቶቹ ባለፈው የጆሮ ዘመን አስተሳሰብ አድጎ ለቀንድ ዘመን የደረሰውን ድርጅት እንምራው ስለሚሉ ነው። ድርጅቱ አድጎ አድጎ ከአቅማቸው በላይ ይሆንና ያሳደገው አውሬ እንደሚበላው አዳኝ ያሳደጉት ድርጅት እነርሱንም ይበላቸዋል። ስንት ዘመን መርቼው፣ ድንጋይ ጥዬ መስርቼው፣ ላቤን ጠብ አድርጌ እዚህ አድርሼው ማለቱ አይጠቅምም። ያ የጆሮ ዘመን ነውና።